ስለዚህ ተውሂድ ፍትህ ነው፣ ሽርክ ደግሞ በደል ነው። ሰዎችን በቃል መበደል ሲባል ያለ አግባብ ስማቸውን ማንሳት። አንዳንድ ሰዎች ሐሜት ውስጥ ሲገቡ እኔ እሱ ቢኖርም ፊት ለፊቱ ለመንገር ዝግጁ ስለሆንኩኝ ብለው ይጀምራሉ። እነዚህ ሁሉ ማጣፈጫዎች ሐሜትን ከሐሜትነት አይሰርዙት። መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሐሜት ሲጠየቅ ذكرك أخاك بما يكره፣ ወንድምህን በሚጠላው ነገር ማውሳት ነው አሉ።
آمالنا بالله ودعاؤنا لله.
أما بعد፣ በሁሉም አእምሮ ባላቸው ሰዎችና አላህ በደነገጋቸው የነቢያት ህጎች ከተከለከሉ ጥፋቶች መካከል አንዱ በደል ነው። ከበደል ራስን ማጥራት ትልቁ የስነ ምግባር መገለጫ ነው። በደል የሚባለው አንድን ነገር ያለ ቦታው ማስቀመጥ ነው፣ ወይም ደግሞ ሐቅን አልፎ ወደ ባጢል መግባት ነው። አላህ ስብሓነሁ ወተዓላ ራሱን ከበደል ያጠራ ጌታ ከመሆኑ ባሻገር በደልን በራሱ ላይ እርም አድርጓል። يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። ባሮቼ ሆይ፣ እኔ በደልን በራሴ ላይ እርም አድርጌያለሁ፣ በባሮቼ መካከል እንደዚሁም እርም አድርጌያለሁና አትበዳደሉ ይለናል። ይህ በደል አንድ አይነት ቀለም ያለው አይደለም፣ ብዙ መገለጫዎች አሉት። ከነዚህ መካከል አንዱና ዋነኛው ለአላህ የሚገባውን አምልኮ ለሌሎች አሳልፎ መስጠት ነው። የበደልን ፍቺ ስናወሳ አንድን ነገር ያለ ቦታው ማስቀመጥ ካለ ከዚህ የበለጠ ደግሞ በዚህ መገለጫ ሊገለጽ የሚገባው የለም። የአላህን መብት ለሌላ አሳልፎ መስጠት ነው። ይህን ሲያደርግ አንድ ሰው በእርግጥ የሚበድለው ራሱን ነው። አላህን ሰዎች መበደል አይችሉምና አላህ ከዚህ ሁሉ የላቀ ከመሆኑ ጋር፣ ነገር ግን ትልቁ በደል ይህ ነው። ለዚህ ነው አላህ ስብሓነሁ ወተዓላ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون የሚለውን አንቀጽ ባወረደ ጊዜ፣ ትርጉም እነዚያ ያመኑት እምነታቸውን ደግሞ በበደል የማይሸፍኑ የሚለውን አንቀጽ ባወረደ ጊዜ ሰሓቦች ተጨነቁ፣ ከበዳቸውና ለመልእክተኛው ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ፣ أينا لا يظلم نفسه፣ ከእኛ መካከል ራሱን የማይበድል ማን አለ አሏቸው። ስለዚህ እነሱ ማንኛውንም የበደል አይነት የሚያካትት መስሏቸው ነበረ። ነገር ግን መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ገለጹላቸው። ቃል ለይሰ ሁወ ከማ ተظኑን፣ እናንተ እንደምትጠረጥሩት እንደምታስቡት አይደለም አሉ። አላህ ስብሓነሁ ወተዓላ እንደገለጸልን የአላህ መልካም ባሪያ የሆነው ሉቅማን ለልጁ ያለውን አላያችሁም አልሰማችሁም ወይ? إن الشرك لظلم عظيم። ሉቅማን ለልጃቸው ሲመክሩ يا بني لا تشرك بالله፣ ልጄ ሆይ በአላህ አታጋራ አሉ። إن الشرك لظلم عظيم፣ ሽርክ በእርግጥ ትልቅ በደል ነውና አሉ። ስለዚህ ትልቁ በደል ሽርክ ነው። ይህ አንድ ሰው ሰርቶት ካለፈ ተውበት ሳያደርግ ወደ አኺራ ከሄደ የማይማር ወንጀል ነው። إن الله لا يغفر أن يشرك به። ለዚህ ነው ተውሒድ የሚገባውን ነገር በሚገባ ቦታ በማዋል የሚገለጽ ስለሆነ የፍትህኝነት አንድ ምልክትና መገለጫ የሆነው። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط። አላህ ስብሓነሁ ወተዓላ ከእሱ በቀር በእውነት የሚመለክ እንደሌለ መሰከረ። መላኢካዎችም እንደዚሁ የእውቀት ባለቤቶችም መሰከሩ። እና አላህ ሲመሰክር በፍትህ ላይ የቆመ ሆኖ ነው። የአላህ ስብሓነሁ ወተዓላ ምስክርነት ብቻውን ፍትህን የሚያስተላልፍ ነው። ስለዚህ ተውሒድ ፍትህ ነው፣ ሽርክ ደግሞ በደል ነው።